ሀላል ፒካፕ ላይ ያደረግሽው ሂጃብ made in ጀና ይላል ትላታለህ።
ተቀቅላ ነው መከመተለ።
ቆጮ ጥቅሙ ምንድን ነው?
ቆጮ።
Guys፣ ኢትዮጵያ ውስጥ ጥቁር መሆን እንዴት እንደሚከብድ ታውቃላችሁ?
ቤንሻንጉል ቅድም ምን ብያችሁ ነበር? እሱን ነገር መቅመስ እፈልጋለሁ።
One voice 10 ደቂቃ ዩቲዩብ ላይ ልቀቀው።
10 ደቂቃ ሙሉ record አድርጎለት እሺ በቃ ለማንኛውም ይሄ እኛን አይወክልም፣ እንዳንጃጃል እንዳንጃጃል። በሙሳ ዓለይሂ ሰላም ዘመን ነው። አንድ በጣም ድህነት ያጎሳቆላቸው ለዘመናት በችግርና በረሃብ የኖሩ ባልና ሚስት ነበሩ። ይሁን እንጂ ይህን ሁሉ ዘመናት በሰብር አሳልፈዋል። እናም አንድ ቀን ቤታቸው ጋደም ብለው ሳለ ሚስት ለባለቤቷ ሙሳ አላህን ማናገር የሚችል ነብይ ነው አይደል ብላ ትጠይቀዋለች። እሱም አዎን ይላታል። ታዲያ ለምን እሱ ጋር ሄደን ስለ ሁኔታችን አንነግረውም? አላህንም ስለኛ ያናግረው፣ ሀብታም እንዲያደርገን ቀሪ ህይወታችንን በድሎት እንድንኖር ይጠይቅልን አለችው። ባልም በሚስቱ ሀሳብ ይስማማና ሌሊቱ እንደነጋ ጉዞ ወደ ሙሳ ዓለይሂ ሰላም ቤት ጀመሩ። ሙሳንም ዓለይሂ ሰላም አገኟቸው። ስለ ድህነታቸው ነግሯቸውም በዚህ ጉዳይ እሳቸው አላህ እንዲለምኑላቸው ጠየቋቸው። ሙሳም ዓለይሂ ሰላም አላህን ለመኑላቸው። አላህም ሙሳ ሆይ፣ እኔ እነዚህን ሰዎች በችሮታዬ ለአንድ ዓመት ያህል ሀብታም አደርጋቸዋለሁ። አንድ ዓመት ካለፈም ወደ ነበሩበት ድህነት እመልሳቸዋለሁ ብሎ መለሰላቸው። እሳቸውም ጥንዶች ጋር በመሄድ አላህ ዱዓቸውን ሙስተጃብ እንዳደረገላቸው ሀብታምም እንደሚሆኑ ነግረዋቸው እናም ግን ለአንድ ዓመት ብቻ እንደሚቆይ አክለው ነገሯቸው። እነዚህ ምስኪኖችም የሰሙትን ማመን ተሳናቸው። በአጭር ጊዜ ውስጥ ካላሰቡበት መንገድ ሀብታም መሆን ጀመሩ። ማንም ከሚኖረው የተሻለ ኑሮ መኖር ጀመሩ። እናም አንድ ቀን ይህች ብልህ ሚስት ለባሏ እንዲህ አለችው፣ ይህ ጸጋ ይህ ድሎት ለአንድ ዓመት ብቻ እንደሚዘገይ ታውቃለህ አይደል? ስለዚህ በዚህ ንብረታችን አንድ መልካም ስራ እንስራ አለችው። ባልየውም በሐሳቧ ይስማማል። ከዚያም በከተማዋ ግንባር ቦታ ላይ አደባባይ መልክ አንድ ትልቅ ቤት ይገነቡና ሰባት በር አበጁለት። ለሰውም መተላለፊያ ሰሩ። ቤቱ ተገንብቶ ካለቀ በኋላ እዛ ቤት ውስጥ ምግብ እያዘጋጁ ለአላፊ አግዳሚ ጠዋት ማታ ምግብ ይቀልቡ ጀመር። በዚህ ሁኔታ ሳሉ ወራት አስቆጠሩ። ሙሳም በትኩረት ይከታተሏቸው ነበር። ማይደርስ ቀን የለምና ያ የተወሰነላቸው ቀን ቀጠሮውን ጠብቆ ከች አለ። እነሱ ግን የቀጠሮ ቀኑ ሁላ ትዝ አላላቸውም። በስራቸው ተጠምደዋል። ያ ቀጠሮ ቀናቸው አለፈ። እነሱ ግን ያው ናቸው፣ ምንም አልቀነሱም። ብቻ በስራቸው ተጠምደዋል። ሙሳም ዓለይሂ ሰላም ባዩት ሁኔታ ተገርመው ያ ረብ፣ ቃል የገባህላቸው ለአንድ ዓመት ሆኖ ሳለ እንዴት እስካሁን አልደኸዩም ብለው አላህን ጠየቁ። እዚህ ጋር እሳቸው ሰዎቹን ተመቃኝተው ሳይሆን የአላህን ሂክማ ለማወቅ ነው የጠየቁት። ቸር የሆነው አላህም ሙሳ ሆይ፣ ለእነዚህ ጥንዶች ከጸጋ በሮቼ አንዲት በርን ስከፍትላቸው እነሱ ደግሞ ሰባት በር ከፍተው ባሪያዎችን መቀለብ ጀመሩ። ሙሳ ሆይ፣ እነሱ ይህን ሲያደርጉ አይቼ የከፈትኩላቸውን በር መዝጋት ከበደኝ አለው። ሱብሃነላህ። አሁን የሰማችሁት ድንቅ እውነተኛ ታሪክ ነው። በሙሳ ዓለይሂ ሰላም የተከሰተ ማለት ነው። አንድ ጽሑፍ አንብቤ ነበር። ሁላችንም አልገባንም እንጂ የተመለሰልንን ዱዓ እየኖርን ነው፣ ግን በጭራሽ ሊገባን አልቻለም። ዛሬም ነገም ሁሉም ነገር እየተቀየረ ነው ያለው። ወላኪን እኛ አሁንም ድረስ እያማረርን አላህ እኛን እየጎዳ እንደሆነ እያሰብን ያለ ነው። ያ ስህተት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ተመልሼ መጥቻለሁ በአዲስ ቪዲዮ። ላለፉት 4-5 ቀናት አልነበርኩም፣ ታምሜ ነበር። በጣም በጣም ታምሜ ነበር። እንደምትመለከቱት እዚህ ምስል ላይ በጣም ነበር የታመምኩት። አይኔ ያለቅሳል፣ አፍንጫዬ ይዝረከረካል፣ ምናምን ሆዴ ታሟል፣ ጭንቅላት ላኢላሃ ኢለላህ። ብቻ በጣም ከባድ ጊዜ ነበር። አልሐምዱሊላህ አሁን አልፏል። በአዲስ ቪዲዮ እንግዲህ ተመልሼ መጥቻለሁ ማለት ነው። የሚያሳዝነው ነገር ግን ማንም ሰው እንዴት ሆንክ ብሎ ጠይቆኝ አያውቅም። ታዘብኳችሁ፣ በጣም ታዘብኳችሁ። ይሄን ያህል ነው በቃ፣ ይሄን ያህል ነው ግንኙነታችን፣ ይሄን ያህል ነው ፍቅራችን። አስተግፊሩላህ። ለማንኛውም አልሐምዱሊላህ አሁን ደህና ነኝ። ከዚህ በኋላ በደንብ እንሰራለን ኢንሻአላህ። ወደ ቪዲዮአችን ንግባ።
One voice 10 ደቂቃ ዩቲዩብ ላይ ልቀቀው። يعني ከአንድ ደቂቃ በላይ የምታወራ ከሆነ ደውልልኝ كده እናውራ። አማ አንተ ብቻ እያወራህ أنا مجنون ሁሉንም የምሰማው 10 ደቂቃ ሙሉ አንተ እያወራህ እኔ ልስማ? ፖድካስት ነው? አንተ مجنون ያ ስሙ ከአንድ ደቂቃ በላይ voice ምትልክ ከሆነ ቅጣት አለው social media ላይ። 10 ደቂቃ voice ይሄ ፊልም ነው። አካፍዬ ነው የምሰማው። ከማን ሙሳ የምሰማው ማየው ፊልም ሆነ በቃ part 1 part 2 እስከምጨርስ ተጠንቀቅ يا أخي። ከአንድ ደቂቃ በላይ voice አትላክ።
ምን ታስባላችሁ? እኔ ብዙ ሰዎች አሉ እንደዚህ ረዛዥም voice የሚያደርጉልኝና ግን አዳምጠዋለሁ ሙሉ ጨርሼ። ግን እዚህ ቪዲዮ ላይ እንዳያችሁት 10 ደቂቃ ሙሉ record አድርጎለት እሺ በቃ ነበረች መልሷ። አስቡት፣ አንድ ሙሉ ታሪክ አውርታችሁለት እሺ በቃ። አስተግፊሩላህ። ይመቸው። እንደዚህ አይነት ገጠመኝ ያላችሁ እስኪ comment ላይ አድርጉልን፣ አብረን ፈታ እንልበታለን።
ደቡቦች ለምንድን ነው ቆጮ የምትወዱት ግን? እንደዚህ ቆጮ ጥቅሙ ምንድን ነው? ጥቅሙ ምንድን ነው? የቆጮ ቆጮ ትወዳላችሁ። ጉራጌ፣ ስልጤ፣ ወላይታ፣ ሀዲያ ምናምን ሲዳማ ቆጮ ትወዳላችሁ። ጥቅሙ ምንድን ነው?
እና የጥቅሙ ንገረኝና እኔ ልብላ። በቃ ቁርሴም ምሳዬም እራቴም ማለት ነው። ግን ይጣፍጣል እኮ ወላሂ። ጥቅሙን comment ላይ አስቀምጡልኝ። ግን ከክትፎ ጋር ይሻላል። ቆይ ቆይ፣ ከክትፎ ጋር ቢስሚላህ አላልኩም። ቢስሚላህ።
ቆጮ። በነገራችን ላይ እኔም ቆጮ በጣም ነው የምወደው። እያወቅኩት ግን አሁን ቅርብ ጊዜ ነው። አዲስ አበባ ከመምጣቴ በፊት፣ ማለት ለኑሮ ከመምጣቴ በፊት ብዙ ጊዜ እመላለስ ነበርና አንድ ቀን ብቻ ነው የሞከርኩት። የመጀመሪያው ቀን ቀመስኩት፣ በጣም ተመቸኝ። እና ወንድሞቼ እህቶቼ ምናምን አይመቻቸውም። በቃ አናውቀውም፣ እኛ ጋር የለም። ቤኒሻንጉል ነው ተወልጄ ያደግኩት እንደምታውቁት። እዛ ቆጮ ምናምን የሚባል ነገር የለም። እና እኔ የመጀመሪያ ቀን እንደቀመስኩት በጣም ተመቸኝ፣ ወደድኩት፣ አይገልጸውም። ወንድሞቼ አልተመቻቸውም፣ እህቶቼም እንደዛው። ግን እስካሁን ጭኮ ነው ጭቆ የሚባል ነገር አልቀመስኩም። እሱን ነገር መቅመስ እፈልጋለሁ። የሆነ ሰው ሊጋብዘኝ ይገባል። ቆጮን ወድጄዋለሁ። ጭኮ ጭኮ ጭቆ ጭኮ ከሁለት አንዱ ነው። ብቻ እሱ ነገር መቅመስ እፈልጋለሁ። አስቡበት።
ሀላል pickup line ለሂጃቢስቷ ቸከስ።
አላሁ አክበር። ኢስላማዊ pickup line ደግሞ መጣልን። ላኢላሃ ኢለላህ። እስኪ እንስማ ምን ሊለን ነው?
ሀቢብቲ መላክ ነሽ እንዴ ትላታለህ። እንዴ ስትል ያደረግሽው ሂጃብ made in ጀና ይላል ትላታለህ።
ላኢላሃ ኢለላህ። እውነትም pickup line አንተ ሰመጠሽ ማለት ነው በዚህ። ላኢላሃ ኢለላህ።
ሙክክ ነው የምትለው ሙክክ።
ሙክክ ነው የምትለው። ተቀቅላ ነው ሙክክ የምትለው። እንደው ምን አይነት ነው? ተለቀቃችሁበት እንዴ? Trend አደረጋችሁት እኮ እዚህ ጋር ሐላል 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 አይደለም። ወደዳችሁም ጠላችሁም ጅንጀና ሐላል አይሆንም። Trend በመጣ ቁጥር ልክ እነ እንትና ሲያደርጉት ሐላል ብላችሁ አታምጡብን። ሙክክ ሙክክ ያርገህ ቢስሚላህ። እንትነሽ እንዴ made in ጀና ይላል። ረዛ ሁረ ላይ ነው እንደ ያየሁት እኔ እሷ made in ጀና የሚለው ማነች እሷ? ገጣባ። ይሄ ለመጀናጀኛችሁ ከእስልምና ምናምን አታምጡ። በቃ ሐላል አታርጉ ወንጀላችሁን። ይሄ የባሰ ወንጀልን ይፋ ማድረግ እኮ ነው። ቸከስ ቸከስ አባቴ በላ። በቃ በአንተ ቤት አስምጠ ሞተሃል። ያስምጠ መጋኛ pickup line እንደው እንዳለ ፒካፕ ይቅጫችሁ አቦ ገጣቦች።
አስተግፊሩላህ። ሙክክ ነው የምትለው አላ። አላሁ አክበር ይሄ ብሎ ሰውየው የሚገርም ነው ወላሂ። Pickup line፣ ሐላል pickup line። ለማንኛውም ይሄ እኛን አይወክልም፣ ልንቆጠብ ይገባል። ያ ጀማ ሐላል pickup line እያልን እንዳንጃጃል እንዳንጃጃል። አይደለም እሷን ሄደህ ልታማልል ወይም ደግሞ ሄደህ እሷን ሙክክ እንዳለው እሱ ማለት ነው ሙክክ ልታደርጋት ይቅርና ብቻዋን እንኳን ከሆነች አሰላሙ አለይኩም ማለት ምን ያክል እንደሆነ ሁላችንም እንረዳዋለን። ስለዚህ አላህን ልንፈራ ይገባል። ሐላል ስለተባለ ብቻ፣ ጫፍ ላይ ሐላል ብለው pickup line ስላሉት ብቻ ሐላል ነው ብለን መዘፈቅ የለብንም። ገብቶናል ሁላችንም።
Guys፣ ኢትዮጵያ ውስጥ ጥቁር መሆን እንዴት እንደሚከብድ ታውቃላችሁ?
ቤኒሻንጉል ቅድም ምን ብያችሁ ነበር? ቤኒሻንጉል ነው ተወልጄ ያደግኩት እንደምታውቁት እኮ እነዚህ ጋር ነው ተወልጄ ያደግኩት። ያው አንድ ሰፈር ባንኖርም ቤኒሻንጉል ውስጥ ነው ተወልጄ ያደግኩት።
Guys፣ ኢትዮጵያ ውስጥ ጥቁር መሆን እንዴት እንደሚከብድ ታውቃላችሁ? ማለት ፖለቲካ አይደለም፣ ምንም አይደለም፣ ግን just I wanna tell you the truth፣ ያጋጠመኝ ነገር ነው። ሌላ ሰው ላይ ሳይሆን እኔ ላይ የደረሰ ነገር ነው። ከ3 ወር በፊት አዲስ አበባ ነበርኩኝና ትኬት ቆርጬ ወደ ጋምቤላ ልመለስ ስል ሰዓት አለፈብኝ። Like flight ኤ 7 ሰዓት ነበረ። እኔ ደግሞ አስቀድሜ ወይ 6 ሰዓት እዛ መድረስ ነበረብኝ ወይም 5 ሰዓት አካባቢ እዛ መድረስ ነበረብኝ። እኔ ደግሞ በሰዓቱ ትንሽ ጋላን አካባቢ ስለነበርኩኝ busy ሆንኩኝ፣ ማለት ከእንቅልፌም ቶሎ አልተነሳውም ምናምን፣ በቃ እየተሯሯጥኩ ነው እዛ የደረስኩኝ። ከዛ ልክ ገባው የውሃ ፓምፕ ይዤ ነበር ወደ ጋምቤላ የሚመጣ ማለት ነው። ልክ የውሃ
ጋምቤላ ነው፣ ቤኒሻንጉል አይደለም። ቤኒሻንጉል መስለኝ ነበር። Sorry።
ጋምቤላ የሚመጣ ማለት ነው። ልክ የውሃ ፓምፑን ይዤ ኤርፖርት ስደርስ መታሸግ አለበት ምናምን አሉ። ታሽጎም ደግሞ በእንትን መላክ አለበት አሉ፣ በካርጎ መላክ አለበት። Okay ብዬ አሸግኩት እና ላኩት። ልብ በሉኝ፣ ይሄ ነገር የደረሰብኝ በኤርፖርቱ ሰራተኞች ሳይሆን በ normal ተሳፋሪ ነው። ማለት ኢትዮጵያ ውስጥ ምን ያህል አንዳንድ ሰዎች ጭንቅላታቸው ምን ያህል እንደሆነ እንድታውቁት ነው እንጂ ፖለቲካ ምናምን እንዳይመስላችሁ። ከዛ ቆጣሪያ አለ እጄ ላይ ቀርቷል። ድጋሚ ገብቼ ምናምን ውስጥ ከደረስኩ በኋላ ቆጣሪውን መታሸግ አለበት አሉ። እሺ ብዬ ተመለስኩኝ።
እና በዛን ሰዓት ተኩል ሰዓት ተኩል ደቂቃ እንደቀረኝ ምናምን ገባኝ እና ሰዓቱን ሳየው ተኩል ሰዓት ነው የቀረኝ። እሺ ምናምን ብዬ የተቻኮልኩ ምናምን ማሸጊያ ቦታ ሄድኩኝ። አሽጌ ብር ከፍዬ ምናምን ልዞር ስል የሆነች ሴትዮዋ ከኋላ ቆማለች እና ሳላቅ እጇን ነካሁት። ማለት እንዲህ ስዞር ምናምን እጇን ነካኋት እና እንዴት እንደጮኸች ብታዩ። Like እኔ መጀመሪያ ስለ ቸኮልኩኝ ምንም አልመሰለኝም ነበር። Plane ውስጥ ከገባው በኋላ ነው የገባኝ። እጇን ነካኋት ምናምን ሳላቅ፣ ከዛ sorry አልኳት። ይሄ ምናምን አለችኝ። በቃ በእንግሊዝኛ አለ የሆነ ሴትዮዋ ብቻ ከውጭ ትምጣ እዚሁ ኢትዮጵያ ውስጥ ትኖር ምንም አውቀው ነገር የለም። ለአንቺ ደግሞ ምነግርሽ መልእክት አለ መጨረሻ ላይ በኋላ ማስተላለፍልሽ ማለት ነው። ከዛ ልክ ዙሬ ሳላቅ ስነካት ምናምን ይሄ ምንድን ነው ምናምን በእንግሊዝኛ አወራች። እያየህ አትሄድም ምናምን። እሺ sorry sister ምናምን አልኳት እና ያንተ ይቅርታ ምን ያደርግልኛል አለች። Okay እሺ። እኔ ደግሞ ሌላ ነገር ነው የመሰለኝ፣ በሰዓቱ ምንም አልመሰለኝም። ልክ አልፌያት ድጋሚ ማውራት ጀመረች እና ዙሬ ሳያት እጇን ስለነካኋት በሾፍት መጥረግ ጀመረች። You know እንዴት feel እንደምታደርጉት በዛን ሰዓት። እኔ ደግሞ ችኮላ ላይ ነበርኩኝ። Okay እጄ ላይ አቧራ አለ ምናምን ማለት ጀመርኩኝ። Check ሳደርገው ቆጣሪው ላይ ምናምን ምንም አቧራ የለም፣ normal ነው፣ ንጹህ ነው። እጄም ታጥቤ ነው የገባሁት። ወደ ራይድም ሲጀምር ሻወር ወስደህ ነው ኤርፖርት የምትሄደው እና በቃ ምንም አልመሰለኝም። ገባው ወደ ውስጥ። ልክ እዛ ስገባ ምንድን ነው ሴትዮዋ ምን ሆና ነው ምናምን ብዬ ማሰብ ጀመርኩኝ። Plane ውስጥ ምናምን ከገባው በኋላ ከዛ እሺ እጇን ለምን ጠረገችው ምናምን ብዬ ሳስብ at the time ምን እንደመጣልኝ ታውቃላችሁ? Okay ጥቁር ስለሆንኩኝ እጇን ስለነኳት ያቆሸሽኳት ምናምን መስሏት ይሆናል ምናምን ብዬ አሰብኩኝ። ከዛ እሺ አሁን ይሄ ነገር ሌላ ሰው ላይ ቢደርስ እንዴት ቢነግረኝ ሁላ እኮ አላምንም ነበር። እኔ ላይ ሲደርስ ምናምን በቃ እኔ plane ኑ ሁላ ዙሮ ቦሌ ኤርፖርት ላይ ቢቆምና ልጅቷን ባገኛት ደስ ይለኝ ነበር። ግን በሰዓቱ አይቻልም። ስሜታዊ ሆንኩኝ። እዛው plane ውስጥ አላበኝ በንዴት ማለት ነው። ተናድጄ ምን አለበት ቀድሜ ባውቀው ኑሮ፣ እኔን እየተጸየፈችኝ መሆኑን ባቅ ኑሮ at that time ምን ሊፈጠር እንደሚችል ይገባችኋል መቼስ። ግን ፈጣሪ ረድቷት ያኔ በሰዓቱ አስረሳኝ ታውቃላችሁ። ግን አንድ ነገር መናገር እፈልጋለሁ። ኢትዮጵያ ውስጥ እንደዚህ አይነት ነገሮች በጣም ብዙ ጊዜ ያጋጥማሉ። ጥቁር ስለሆንኩ ባሪያ ምናምን ምናምን ምናምን፣ specially እኔ ብዙ ያልነገርኳችሁ ብዙ ነገሮች ያጋጥመኛል። So it's bad ይታወቃል፣ በጣም መጥፎ ነው፣ ግን ምንም አይመስለኝም። እኔም ይሄ ግን ስላናደደኝ እና ለአንቺ ደግሞ አንድ መልእክት አለኝ ብዬ ነበር። እንደዛ ያደረግሽብኝ ሴትዮ አንድ ነገር ልንገርሽ፣ እንኪ በይ ይሄንን።
በጣም ያሳዝናል። እስኪ comment እናንብብ። ኢትዮጵያ ውስጥ ቀይ አለ እንዴ ወንድሜ? Dark skin but white heart, much love, man. Sorry this happened to you, brother። እኛ ኢትዮጵያውያን ጥቁሮች ነን ወንድሜ፣ እስከ መጨረሻው ሰማውክ። እናም በጥቁርነት ተጸይፋ ላይሆን ይችላል። ሰው ላይ ብዙ ችግር አለ። OCD ወይም obsessive compulsive disorder ሊኖርባቸው ይችላል ሴትየዋ። ማንም ሰው ሲነካው የሚደብረው ሰው አለ። እኔን ስለገጠመኝ ነው ወንድሜ። እናም እንደ ሕክምና ባለሙያ ልንገርህ ብዬ ነው ወንድሜ። ይበልጥ ማውራት ከቻልን በውስጥ አውራኝ bro። የሆነ ሰው እንደዚህ አስቀምጧልና reply ላይ የግል ጀት መግዛት ነው፣ በዛ ላይ አውቆ አይደለም ይላል። ምን ታስባላችሁ? የምር እንደዚህ አይነት በሽታ ስላለ በዛ ምክንያት ነው ወይንስ ጥቁር ስለሆነ ተጸይፈው አይነት ነገር ነው? ግን የምር በጣም ያሳፍራል። ልጁ ደግሞ እንዳያችሁት ምንም በቃ ዝም ብላችሁ ስታዩት ራሱ የሚጠየፍ አይነት የምትጸየፉት አይነት ሰው አይደለም። ፈታ ያለ ሰው ነው፣ ጽድትም ያለ ሰው ነው። አይደለም እንደዚህ አይነት ሰው በቃ በጣም የቆሸሸ ልብስ እንኳን ቢለብስ በሰውነቱ ብቻ ልናከብረው ይገባል አይደል? አላህ ይቅር ይበለን።
ጀዛከላህ። ያ ጀማ፣ ቪዲዮ እንደወደዳችሁ ተስፋ አድርጋለሁኝ። እናንተ ጋርም ልክ እንደዚህ አስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው የቴሌግራም username ቪዲዮዎች ልትልኩልኝ ትችላላችሁ። እዚያ መጥቼ ከጀማው ጋር react እናደርግበታለን። ቪዲዮ ከመጀመሪያው ይልቅ አሁን ለየት ያለባችሁ በመሀል መብራት ስለጠፋ ነው። ቅድም የሙሳን ታሪክ እያወራላችሁ ማለት ነው። እናም ያው አንድ 3 4 ቀን፣ almost 5 ቀን ስለጠፋሁኝ ቻናሉ ትንሽ ሊወዛገብ ስለሚችል ሁላችሁም like በማድረግ support እንድታደርጉኝ እንድታግዙኝ ጠይቃችኋለሁ። ኢንሻአላህ በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ ቪዲዮን ከመዝጋቴ በፊት ብዙ የምታስቡ ሰዎች ልትኖሩ ስለምትችሉ አሁን በደንብ ደህና ነኝ፣ በጣም ደህና ነኝ። አብሽሩ።